ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ደግሞ አዲሱ ፊልማችንን ሩድራና ፓሮ የተሰኘውን ምርጥ ተከታታይ የፍቅር ፊልም ይዘንላችሁ መጥተናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ሩድራና ፓሩ እንዲሁም ማዕበል ምዕራፍ 2፣ ፈሪያ ምዕራፍ 2 ይህንን ቻናል subscribe ካደረጋችሁና የደወል ምልክቷን ከተጫናችሁ ማግኘት የምትችሉ መሆኑን ከወዲሁ ላሳውቃችሁ እወዳለሁ። ሩድራና ፓሩ ክፍል 1 ያበቃው ፓሩ እናትና አባቶቼ ጋር ካልሄድኩኝ እያለች ነበረ። ዛሬስ ምን ይፈጠር ይሆን? አብራችሁኝ ቆዩ። ዶች ሰው ሲሞትባቸው በባህላቸው መሰረት አስከሬኖቹን ለትንሽ ደቂቃ ጸሎት ካደረጉ በኋላ ማቃጠል ባህላቸው ነው። ፓሩም እናትና አባቶቼ ጋር ካልሄድኩኝ እያለች በነበረበት ሰዓት እናትና አባቶቿ የሚቃጠሉበት ሰዓት ደርሶ ስለነበረ አጎቷ አትሄጅም ይላል። ወዲያውኑ የእናትና የአባቷ አስከሬን ላይ እሳት ይለኮስበታል። ፓሩም ይህንን ስትመለከት ተመልከት አጎቴ እናትና አባቴን እያቃጠሏቸው ነው፣ እማማና አባባን እያቃጠሏቸው ነው እያለች ወደ አስከሬኖቹ ጋር ለመሄድ ትሞክራለች። አጎቷም አትሄጅም አትሄጅም፣ ቁሚ፣ ተረጋጊ እያለ ፓሩን ለማባበል ይሞክራል። የእናትና የአባቷ አስከሬንም እየተንቦገቦገ መንደዱን ይጀምራል። በሌላ በኩል የሩድራ አሳዳጊ እያነከሰ ወደ ሩድራ ጋር ይመጣል። ሩድራ ደግሞ ቀኑን ሙሉ ሲደበደብ ውሎ በጣም ከፍቶትና አዝኖ ስለነበረ እጉልበቱ ላይ ተኝቶ አሳዳጊው ወደሱ ይመጣና ቁጭ ይልና ደረቅ ዳቦ ካሄን ብላ ብሎ ይሰጠዋል። ሩድራም ዝም ብሎ ይመለከተዋል። አባቱም ለምንድን ነው እያፈጠጥክ የምትመለከተው? የተጋገረ ዳቦ እኮ ነው ብላ ዝም ብለህ ይለዋል ሩድራን። ሩድራም ዝም ብሎ ጉልበቱ ላይ ይተኛል። አባቱም በመቋሚያው ቀና ብለህ ተቀመጥ ብሎ ወደ ኋላ ያቃነዋል። በሚደገፈውም ደገፍ አድርጎ ይዞ ዛሬ ደግሞ ከትምህርት ቤት ተደባድበህ ነው አደለ የመጣኸው ይለዋል ሩድራን። ጭክን ባለ ሁኔታ ዳቦውንም ቆርሶ አፍህን ክፈት ብሎ ወደ ሩድራ አፍ ላይ ያስጠጋለታል ዳቦውን። ይህን ዳቦ መብላት አለብህ ሩድራ ይለዋል በጩኸትም። ሩድራም ይቆምና በኃይል የሚበላ ከሆነ ራስ ብለው ይለዋል። አባቱም እጁን በጭካኔ ምን እያልክ ነው ብሎ ጭምድድ ያደርግና ይይዘዋል። ሩድራም አልበላም ይለዋል አባቱን። አባቱም መብላት አለብህ ብሎ ይለዋል። ሩድራም ከአባቱ ጋር ትበላለህ፣ አልበላም፣ ትበላለህ እየተባባሉ መጨቃጨቃቸውን ይጀምራሉ። የሩድራ አባት የሩድራን እጅ ከያዘ በኋላ ጸጥ ብለህ አዳምጠኝ፣ እዚህ በመነጫነጭ ራስክን በማስራብ ፊትህን በማኮሳተር እናትህ ልትመለስልህ አትችልም ይለዋል። እናትህ ሄዳለች፣ ከዚህ በኋላ እናትህን እርሳት ይለዋል። ሕይወትህን ቀጥ ብለህ መቀጠል ነው ያለብህ ብሎ እጁን በጭካኔ ይዘዋል። ሩድራም ጥርሱን ነክሶ አባቱ ላይ ማፍጠጥ ይጀምራል። የነገርኩህን እንዳትረሳ ይለዋል አባትየውም በጭካኔ። ሴት የማንም አይደለችም፣ ለአባቷም አትሆንም፣ ለባሏም አትሆንም፣ ለልጇም አትሆንም ይለውና ወደፊት ወሩሮት ጥሎት ይሄዳል። በሌላ በኩል የፓሩን እናትና አባት አቃጥለው ሲመለሱ በባህላቸው መሰረት በእጅና በእጅ የሚገባ የሙዚቃ መሳሪያቸውን እያጋጩ እየጨፈሩ በመኪና ውስጥ እየሄዱ ነው። ፓሩ መኪና ውስጥ ሆና አሻግራ የእናቷንና የአባቷን አስከሬን እየተመለከተች ፍዝዝ ብላ ቁጭ ብላለች። አክስቷና የአክስቷ ልጅም ፓሩን በፍርሃት ይመለከቷታል። አክስቷና የአክስቷ ልጅም ፓሩ ነይ እንውረድና አንዳንድ ነገሮችን ይዘን እንምጣ ብለው ይጠይቋታል። ፓሩም በጣም ልቧ ተሰብሮ እኔ መውረድ አልፈልግም እናንተ ይዛችሁልኝ ኑ ትላቸዋለች። በሌላ በኩል ደግሞ ሩድራ ከአባቱ ጋር በመኪና እየሄዱ ነው። መኪናውም ድንበር ላይ ለፍተሻ ይቆማል። የሩድራ አባት ሩድራን መናፈስ ከፈለክ ና እንውረድ ይለዋል። አንዳንድ ነገሮችንም እንገዛለን ይለዋል ሩድራን። ሩድራ ግን አባቱን የሚያወራውን ሳይሰማ የሆነ ቦታ ላይ ተመስጦ ማዳመጥ ይጀምራል። የሩድራ አባትም ተናዳሃል መሰለኝ ይለዋል ሩድራን። ከዛም ተነስቶ ይወርዳል። ፓሩም ሌላ መኪና ውስጥ ሆና አሻንጉሊቷን አቅፋ ፍዝዝ ብላ ተቀምጣለች።
ራም በሌላ መኪና ውስጥ ሆኖ ፍዝዝ ብሎ በጣም ከፍቶት ቁጭ ብሏል። ፓሩ የምትወዳት ቢራቢሮ ተከትላት የመጣች ይመስል በመስኮቱ ላይ ስታንዣብብ ትመለከታታለች። ፓሩ ቢራቢሮዋን ስትመለከት ፈገግ እያለች እጇን ትዘረጋላታለች። በመስኮቱም እጇን አውጥታ ቢራቢሮዋን ልትይዛት ስትል ቢራቢሮዋ ታመልጣታለች። ከዛም አሻግራ ወደ ሌላኛው በተቃራኒዋ ወደሚገኝ መኪና ስትመለከት ሩድራ እያለቀሰ ትመለከተዋለች። ፓሩ ሩድራን በተመለከተች ሰዓት በጣም ታዝናለች። ሩድራም ዞር ሲል ፓሩን ይመለከታታል። ሁለቱም መተያየት ይጀምራሉ። ፓሩም አሻንጉሊቷን ከጭኗ ላይ አንስታ ወደ መስኮቱ ታስጠጋና ሩድራን መመልከት ትጀምራለች። ከዛም ፓሩ አሻንጉሊቷን ትቆምና ወደ ሩድራ መኪና ውስጥ ትወረውርለታለች። ሩድራም አሻንጉሊቷን ብድግ አድርጎ ፓሩን ፍዝዝ ብሎ እየተመለከተ አሻንጉሊቷን ይይዛታል። የነ ፓሩ መኪና ፍተሻውን ጨርሶ መንቀሳቀስ ይጀምራል። ፓሩም በመኪናዋ መስኮት አሻግራ ሩድራን እየተመለከተች ቸው ቸው ትለዋለች። ሩድራም ከመኪናው አንገቱን አሾልኮ እየተመለከተ ፓሩን ይሸኛታል። አሻንጉሊቷንም በጉጉት ከፍ አድርጎ መመልከት ይጀምራል። ይህ እስካሁን ስትመለከቱት የነበረው የሩድራና የፓሩ የልጅነት ስቃያቸውን ነበረ። እንዴት እንደተገናኙና በልጅነታቸው ምን አይነት መከራ እንደደረሰባቸው የሚያሳይ የህይወት ታሪካቸው ነው። ከ20 ዓመት በኋላ ሩድራ አድጎ ፖሊስ ይሆናል። ፓሩ ደግሞ ወጣት ቆንጆ ሴት ሆና እንዲሁም በቤተ ዘመዱ ተወዳጅና የሞት ልጅ ስለሆነች ቅምጥል ነበረች። ፓሩ ከጓደኞቿ ጋር የበረሃዋ ንግስት በመባል የወተቷን ዕቃ ይዛ እየሮጡ ነው። ጓደኞቿ የፓሩን ሩጫ ሲመለከቱ ፓሩ ቀስ በይ እንዳትወድቂ ይሏታል። ፓሩ ግን ምንም ሳትሰማቸው በጣም ደስተኛ ስለሆነች እየተፍለቀለቀች መሮጧን ትጀምራለች። ወደፊትም እየሮጠች እየሄደች ባለችበት ወቅት የተቀመጠች አንድ ግመል ስትመለከት ደንግጣ ትቆማለች ፓሩ። ፓሩም እየሮጠች ወደ ግመሏ ትጠጋለች። ፓሩ ወደ ግመሏ ተጠግታም ግመሏን እየነካካች ቆይ ምን ሆና ነው? ምን ሆና ነው ይቺ ግመል ራሷን የጎዳችው? በጣም እኮ ተጎድታለች ትላታለች ለጓደኛዋ። ቅጠላ ቅጠል ነገር ፈልጊ እስኪ ብላ ትልካታለች ፓሩ ጓደኛዋን። ፓሩ ግመሏን እያሻሸች አይዞሽ ይሻልሻል፣ አሁኑኑ አክምሻለሁ ትላታለች። በዚህ መሃል ፓሩ ቆማ እያለች በርቀት ግመል ላይ የሆነ አንድ ሰው ትመለከታለች። ፓሩም እባካችሁ አንዴ እርዱኝ፣ ይቅርታ ይቅርታ እያለች መጣራት ትጀምራለች። ሰውየውም ከግመሉ ላይ ይወርድና ፓሩ እየተጠጋ የለበሰውን ፎጣ በኃይል ይወረውረዋል። እጁ ላይም የያዘውን ጥይት ይዞ ወደ ፓሩ መጠጋት ይጀምራል። ፓሩም እጁ ላይ የያዘውን መሳሪያ ስትመለከት በጣም ትደነግጣለች። ልጁም መሳሪያውን ወደ ላይ አቁሞ ወደ ፓሩ በወኔ መራመድ ይጀምራል። ፓሩ የልብ ምቷ በጣም እየጨመረ ነው። ወደ ኋላም ማፈግፈግ ትጀምራለች። ፖሊሱ ግን ወደ እሷ በፍጥነት እየተራመደ እየተጠጋት ነው። ፖሊሱም ፓሩም ሩድራ እየተጠጋት ሲመጣ ባለችበት ጋ ትቆማለች። ሩድራም ፓሩ ጋ እንደደረሰ በእጁ የያዘውን ጋዝ ዙሪያውን እያፈሰሰ መዞር ይጀምራል። ፓሩም በፍርሃት ልቧ እየተንቀጠቀጠ ባለችበት ጋ ቁጭ ብላ ትመለከተዋለች ሩድራን በፍርሃት። ሩድራ ግን ጋሱን እየደጋገመ ከጀርባዋ ማፍሰስ ይጀምራል። አፍስሶም ከጨረሰ በኋላ ጋዙን በጥይት ይመተዋል። እሳቱም ዙሪያዋን መንቦግቦግ ይጀምራል። ፓሩም እየጮኸች አይሆንም አይሆንም ትላለች። እና የተከበራችሁ የቻናሌ ቤተሰቦች ሩድራና ፓሩ የተሰኘው ተከታታይ የፍቅር ድራማ እዚህ ላይ ያበቃል። ማዕበል ምዕራፍ 2 እና ፈሪያ ምዕራፍ 2 እንዲሁም ሩድራና ፓሩ የተሰኘውን የፍቅር ፊልም መከታተል ከፈለጉ ይሄንን ቻናል subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ይችላሉ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።